ነጭ ነገር ላይ ደም አያለው። ነጭ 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 ነገር ላይ ደም፣ I don't know፣ ልክ እንደ ፋሻ or something ደም ደም እየፈሰሰው ያለ ሰው አለ። Okay፣ ወንጌላዊ ምን ሆነሽ ነው? ከእሷ ጋር የመጣ ቤተሰቧ ይምጣ። Oh my God፣ ይሄ ስር የሚሰድ ክፉ በሽታ። Okay፣ ምጠይቅሽን እስቲ መልሺ።
እሺ።
I don't know፣ ስለ ካንሰር ከዚህ በፊት ሰምተሽ ታውቂያለሽ?
አላቅም።
ምንድን ነው የሆነችው እች ልጅ?
14 ዓመቷ ነው፣ ልጄ ናት እና ከ13 ዓመቷ ጀምሮ period ማየት ጀምራለች። አሁን በዚህ ዓመት ግን ያለማቋረጥ ወር እስከ ወር ደም ይፈሳታል። ከወር ውስጥ ምናልባት 2 ቀን ብቻ ሊሆን ይችላል የማይፈሳት፣ ወገቧን ያማታል። ሐኪም ቤት ወስጃት ነበረ። ይከሰታል ህጻናት ልጆች ላይ ብለው የእርግዝና መከላከያ ነው ያዘዙላት፣ pills ማለት ነው። ግን pills ኡንም እየዋጠች ደም ይፈሳታል።
መድኃኒቱንም እየዋጠች
ደም ይፈሳታል።
ሰው አሁንም ደም እየፈሰሳት ነው።
አሁንም period እንደዛ እየፈሰሳት ነው።
ትማራለች?
አዎ፣ ስምንተኛ ክፍል ናት።
አእምሮዋ ትክክል ነው?
አይ።
በዚህ ምክንያት
ትረበሻለች። ከጓደኞቿ ጋር አብራ መጫወት ትፈራለች። ጸጉሯን ራሱ ራሷ ናት የላጨችው የቆረጠችው።
ለምን ቆረጠች?
Stress ውስጥ ነበረች መሰለኝ።
ስንተኛ ልጅሽ ነች?
እሷ ሁለተኛ ልጅ ናት። ሁለት አሉኝ እዚህ ጋር።
አይኖችሽን ጨፍኝ። ብድግ በል፣ ብድግ በል፣ ና አንተ አውሬ ና። ወንጌላዊ ምን ልታርጋት ነው የምትፈልገው? ምን ልታርጋት?
እገላታለሁ።
እ?
እገላታለሁ።
ለምንድን ነው የምትገላት?
እገላታለሁ።
ለምንድን ነው የምትገላት?
እንትሞት ይፈልጋሉ።
ምን እንድትሆን?
እንትሞት።
እንድትሞት።
ደግሞ እፈልጋለሁ። ምክንያቱም ለእግዚአብሔር እንድትጸልይ እፈልጋለሁ።
ለምን? በምን ምክንያት? በምን ምክንያት?
እኔ እንታመልክ እፈልጋለሁ። እኔ እንታመልክ እፈልጋለሁ።
አንተ ማን ነህ?
ጥንቆላ።
ለምን ያህል ጊዜ ነው ጥንቆላ አብረሃት የኖርከው? የወር አበባን በማፍሰስ፣ የወር አበባን በማስቀረት፣ እንዳይወልዱ በማድረግ ምንድን ነው የምትሰራው? ጥንቆላ ምንድን ነው
ትምህርትና የገባት አረጋታለሁ።
Okay፣ እሺ።
እናትለወጥ አረጋታለሁ።
እሺ።
አንዳንዴ ደግሞ እንዘፍን አረጋታለሁ።
እሺ።
እናጸልይ አረጋታለሁ።
እሺ።
እና ደግሞ እገላታለሁ። ትንሽ አመት ብቻ ነው የሚቀረኝ። እገላታለሁ።
እ?
እገላታለሁ። እገላታለሁ።
ምጠይቅህ መልስ። የወር አበባ በማስቀረት፣ የወር አበባ በማፍሰስ በሴቶች ላይ ምን ታደርጋለህ?
ልጅ እንዳይወልዱ፣
እሺ።
ከባላቸው ጋር እንዲጣሉ፣ እንዲፋቱ፣ እንዲጨነቁ፣ ከሰው ጋር እንዳይግባቡ፣
እሺ። እንዲጨነቁ፣ እንዳይግባቡ፣ ደማቸው እንዲፈስ፣ የማህፀን ካንሰር አዘጋጅተላታል አይደል?
አዎ። አዎ፣ ልዞም በ18 ዓመቷ ነው እንደዛ ማድረገው።
18 ዓመቷ።
በ18 ዓመቷ የማህፀን ካንሰር አድርጌ እገላታለሁ።
እ
ዋይ!
ዛሬስ?
ተገኘው።
አቤት።
ተበላው።
ተበላ፣
አይ።
ተያዝክ። ማነህ አንተ?
ጥንቆላ ድግምት።
ምን ያህል ናችሁ ቁጥራችሁ?
18። ዋይ!
18 አለቆች፣ ጭፍሮች፣ ምን ምን?
ጭፍሮች።
ጭፍሮች። የት የት ጋር ነው የተቀመጥከው? እጁን
ማህፀኗ ላይ፣
አይምሯ ላይ፣ አይኗ ላይ ዋይ!
እሺ። አሳየኝ ቦታውን። Look፣ ምንድን ነው እሱ የምታሳየኝ? ምንድን ነው እሱ?
ድግምት።
እ?
ድግምት ነኝ።
የእግዚአብሔር መንፈስ በጣም ይቅርታ እናትየው ፊት ስናገር ዘፋኝ እንደሆነች ይናገረኛል። እ?
ማለት ያው ዘፈንም ትዘፍናለች፣ እየከለከልናት ነው እንጂ ስትዘምር በጣም ነው ድምጿ የሚያምረው።
አቤት? ከዚህ በፊት መታችሁ ታውቃላችሁ?
አናቅም። ልጄ፣ ትልቋ ልጄ ናት። እዚህ ጓደኞቿ ጋብዘዋት የመጀመሪያ ጊዜ ይዛን የመጣችው።
በጣም ጥሩ። የእግዚአብሔር መንፈስ የሚለኝ ይሄ ነው። My Jesus፣ በጣም ዝልግልግ ነገር አፉ ላይ ያለ ዘንዶ አይና በዛ ካፉ በሚወጣው ነገር የዓለም ሕዝቦች ሁሉ ሲርሱ አያለው። ሲርሱ፣ ቃል በቃል ሲርሱ ማለት የሚወጣው ነገር እንደ ስጋዊ ነገርን የሚያረካ፣ ስጋዊ ነገርን የሚያስደስት እየዘነበባቸው የሚርሱ ሰዎች፣ ይሄ አንዳንድ ዓለማውያኖች በ group ሆነው እየዘለሉ ሲዘፍኑ በህብረት ሆነው ያለ አኳኋን የለም። ልክ እንደዛ ምንድን ነው ስል ይሄ መንፈስ ነው አለኝ። እና የዘፈኑ beat ሊሆን ይችላል፣ የዘፈኑ ንግግር ሊሆን ይችላል። Crazy እንዳበደ ሰው ያደርጋቸዋል። ይሄ ከአፉ የሚወጣው የሚዝለገለግ ነገር። እቺ ሴት በማህፀን ካንሰር እንድትሞት፣ ከማህፀን ካንሰሩ በፊት ደግሞ በዘፈን ቤት ውስጥ training እያደረገች ያለችበት ሁኔታ ነው ያለው። አላውቃት፣ እግዚአብሔር የሚለውን ነው የምናገረው። አሁን ለዚህ ማሳያ ደግሞ ዓለምን ሁሉ እያሳተ ያለው by the way የአማሌቅ መንፈስ ያቀደባቸው ሰዎች እያመለጡ ነው። ምን ነው ጮኸሽ አሜን ብትይኝ እ ዘፈን ልታዘፍናት ትፈልጋለህ?
አዎ።
ንገሩኝ።
ለሴት ነው ማሰብ።
ለሴት ነው የምታዘፍኗት? ምን ማለት ነው? ለሴት እንዴት ነው የምታዘፍኗት?
ዘፈኑ ገና ሲከፈት ከጓደኞቿ ጋር እየሆነች ለእነሱ እንዘፍን አውቄ ባረገ አውቄ ገና ደግሞ አሳብዳታለሁ። አሳብጄ ገና
Okay፣ ገና አሳብዳታለሁ፣ ገና ዘፈን አሰራታለሁ፣ ገና በካንሰር ገላታለሁ፣ ገና አትወልድም፣ ገና ገና። ይሄ ሁሉ ግን ከዚህ በኋላ ይችላል። በል።
በእናቷ በኩልም አውቄ ገብቻለሁ። አውቄ ልገላት።
ሂጂ እዛ።
ማህፀኗንም ይዣለሁ የእናቷን።
የማንን?
ወንድ ልጅ እናትወልድ።
ተመልከቱ፣ ተመልከቱ፣ የሚወጣው ሚስጥር ስሙ።
እንዲገል ቤት ዘዋላይ።
ተመልከቱ፣ የሚወጣው ሚስጥር ስሙ። እሷ ላይ ምን አስገብተህባታል?
ስኳር።
እሺ።
ገና ደግሞ ደም ግፊት አስመጣባታለሁ።
እሺ።
አዎ አለብኝ።
ተመልከቱ። እግዚአብሔር እያለ ለምን እሰጋለሁ? አምናንም ካቻምናንም ሁሉን አልፊያ ዘምሯ። እግዚአብሔር እያለ በምን እሰጋለሁ? በምን እሰጋለሁ? አምናንም ካቻምናንም ሁሉን ታይ ቶሎ ማህፀኗን ለቀ።
ለቀህ ሂድ በኢየሱስ።
ሞትን ድል በነሳው በጌታ በኢየሱስ ስም ሂድ ሂድ። የሚገርማችሁ የሚገርማችሁ ነገር እኔ እኮ አገልጋይ ነኝ ይላል መንፈሱ እሷ ላይ።
ስራ ይፍረስ።
እዚህ ብድግ አድርጋት። እኔ እኮ አገልጋይ ነኝ የሚል መንፈስ ያለው። ጌታን ታውቂያለሽ?
አዎ በደንብ። 20 ዓመቴ ነው እኔ ጌታን ከተቀበልኩኝ።
ጌታን ታገለግያለሽ?
አዎ፣ ቤት ውስጥ በጸሎት ዝማሬ በፊት እዘምር ነበረ። ከዛ አቋረጥኩኝ፣ አልዘምርም አሁን።
ውስጥሽ ያለው አጋንንት ነው።
በኢየሱስ ስም ይውጣ፣ አልፈልገውም።
Wait፣ ራስሽን እንደ ጸሎት ሴት፣ ራስሽን እንደ መንፈሳዊ ሴት ነው የምታስቢው።
አዎ።
እግዚአብሔር ይባርክሽ።
አሜን።
ግን ውስጥሽ ያለው አጋንንት ነው።
ይውጣ፣ አልፈልገውም፣ ይውጣልኝ።
So አላውቅም፣ ለምንድን ነው ወይራ የምመለከተው?
ቤታችን ግቢ ውስጥ ወይራ እንጨት አለ፣ የወይራ እንጨት አለ።
በጣም ጥሩ።
እማዬ የተከለችው።
Wait, wait፣ እናትሽ አርብ አርብ ሲሆን አውሬ የሆነ መናፍስት ያመልካሉ። መቼ መቼ?
አርብ።
አርብ አርብ ሲሆን ቤቱ ግቢ ውስጥ ያለው ሶስት ቤት ብቻ ነው።
ልክ ነው። ሁለት ቪላ ቤት፣ አንድ ሰርቪሶች።
እዛ የማየው ቤት ላይ የተቀመጠ ወይራ ዛፍ አለ።
አለ፣ በሩ ላይ አለ።
ያ ወይራ ዛፍ እንደ አጥርም እንደ መግቢያም ነው የሚሆነው።
አዎ፣ የሳሎኑ መግቢያ ጋር ነው ያለው።
የሞተ ሰው ያለው እዛ ጋር።
እማዬ ናት።
Wow! የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ያ መንፈስ ይችን ሴት ለማጥፋት ገብቷል። ሌሊት ሌሊት የሚመጡ የሞቱ ሰዎች አሉ። እየሰማሽ ነው?
አዎ።
ዛሬ ነፃ መውጣት ይገባሻል።
አሜን።
ልብሽን መክፈትና ትሁት መሆን ይገባሻል። ውጣ፣ ቶሎ በል፣ ድገም፣ ድገም፣ በኃይል። አንድ፣ ሁለት፣ ሄደ መጨረሻ፣ በኢየሱስ ስም ሄደ መጨረሻ። ሁለተኛውን፣ ሶስተኛውን ደሞ አለቀ። ሄደ መጨረሻ፣ ደሞ አለቀ። ኦታ ባባ ሻታ ባባ ካያ። እግዚአብሔር ምን ይላል? ይናገራል በሉት እስቲ። ሲናገርህ በሉት ውስብስብ እንዲልህ አይደለም፣ ግልጽ ብሎ እንዲታይህ ነው። ኢየሱስ ጌታ ነው። ተዘጋጅ። እሺ፣ 18ታችሁም ተዘጋጁ። ደሙን የያዘው ማን ነው? ማን ነው ደሙን የያዘው?
ጥንቆላ።
ጥንቆላ። በጌታ በኢየሱስ ስም ሰባት ጊዜ ያዙት። አንድ፣ ሁለት፣ ሶስት፣ ጀምር። አንድ ቁጥር፣ ሁለት ቁጥር፣ ሶስተኛውን፣ አራተኛውን፣ አምስተኛውን፣ ስድስተኛውን፣ ስድስተኛውን ቀጥል። ሰባተኛውን ከመውጣትህ በፊት ተንበርከክ፣ ተንበርከክ። አለቃትም፣ እገላታለሁ ያልከውን ሁሉ በገዛ አፍህ ተናገር።
ተያዝኩኝ።
አቤት።
ተያዝኩኝ።
ከዚህ በኋላ በል።
ከዚህ በኋላ
ትደርስባታለህ ወይ? እየጠየቅኩ ነው። መልስልኝ።
አልደርስባትም።
አቤት።
አልነካትም።
አቤት።
አልነካትም።
የማነች እሷ?
ስሙን አልጠራውም።
ስሙን ጥራ፣ ስሙን ጥራ። የማነች?
የትልቁ።
ትልቁ፣ የትልቁ፣ ትልቁማ፣ ትልቁማ ኃይለኛ እንዳንተ የለም። ማኅተቡ ኧረ ማን ፈታ? ከፍ በል ጌታ፣ እንዳንተ የለም፣ እንዳንተ የለም። ሞተናል ተቢል ኧረ እልልታ እስቲ። አንተ ግን ወደ ላይ፣ ወደ ላይ ዝለይ። ሞትና መውጊያውን ለዘላለም ወደ ላይ።
ሰብረሃል። ኃይለኛ
እንዳንተ
የለም፣ ክበር ዘላለም።
ማህተሙ፣ ማህተሙ ኧረ ማን ፈታ?
ጌታ እንዳንተ የለም፣
ክበር ዘላለም፣
እንዳንተ የለም፣
ንገስ ዘላለም።
ሃሌሉያ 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 አሜን ጌታ ይመስገን። ሃሌሉያ ሃሌሉያ ወደ ላይ፣ ወደ ላይ።
ሃሌሉያ አሜን ጌታ ይመስገን።
ሃሌሉያ
ሃሌሉያ ሃሌሉያ አሜን ጌታ ይመስገን።
ሃሌሉያ
ሃሌሉያ ሃሌሉያ አሜን ጌታ ይመስገን።
ተዘጋጁበት። ፈጠን እ ተንበርከክ። ትልቁ ማን ነው ንገረኝ።
እቃጠላለሁ ከጥር
እንድትቃጠል ነው የምለው። ስሙ ማን ነው? በአግባቡ ጥራ፣ በአግባቡ ጥራ። ስሙ ማን ነው?
ተቃጠልኩኝ።
እንድትቃጠል ነው። ስሙን ጥራ፣ ስሙን ጥራ። አንድ ሁለት ሶስት።
ኢየሱስ!
በታላቅ ድምፅ ሰባተኛውን በታላቅ ድምፅ ነፍሷን፣ ሕይወቷን፣ ማዕፀኗን፣ ደሟን፣ ሕይወቷን ለቀ ወደ ጥልቅ ሂድ፣ ሂድ ወደ ጥልቅ በኢየሱስ ስም። ሄዳቦስ አንሳት። ምን ተሰማሽ?
ለቀቀኝ የሆነ ነገር።
ኃይለኛ እንዳ ወደ ላይ ማሂተቡን ኧረ ማን ፈታ? ሃሌሉያ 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 አሜን ጌታ ይመስገን። ሃሌሉያ ሃሌሉያ ሃሌሉያ
አሜን ጌታ ይመስገን።
አሜን። ሃሌሉያ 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 አሜን ሃሌሉያ
ሃሌሉያ ሃሌሉያ አሜን ጌታ ይመስገን።
በጌታ በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ ከዚች ሰዓት ጀምሮ ዳግም ከዚህ በኋላ ምን የሚለው እልልታ፣ ጭብጨባ።
እኔ ስሜ መቅደስ ጌታቸው ወይም መልህቅ እባላለሁ። ልጄ ደግሞ መባ ታምሩ ትባላለች። እግዚአብሔር ያደረገልን ነገር ምንድን ነው? ልጄ ደም ይፈሳት ነበረ። ከወር እስከ ወር አንድም ቀን ያለማቋረጥ ደም ይፈሳት ነበር። ምግብ አትበላም። ትምህርት ቤት ስትሄድ በጣም ትሳቀቅ ነበረ። በቃ በብዙ challenge ውስጥ ነበረች ልጄ። መንፈሱ ይዟት ዘፈን ትዘፍን ነበር። ድምጿ በጣም ነው የሚያምረው። ትዘፍን ነበር፣ ትደንስ ነበር እና ሁሌ ከታላቅ እህቷ ጋር ትጣላ ነበር በዚህ ሁኔታ ማለት ነው። ክርስቲያን ሆነን እንዴት እያለቻት የወጣ ዘፈን በቃ አንዱም አያመልጣትም ነበረ እና ያ ለካ መንፈስ ይዟት ነው ለሱ እንድታስመልክለት ለሱ እንድትደንስለት ይፈልግ ነበረ ሰይጣኑ። የዛሬ ሳምንት እዚህ ሰው ጋብዞን የመጣን የልጄ ጓደኛ ጋብዞን መጣን። ከዛ የእግዚአብሔር ሰው አገኛት፣ ተጸለየላት። በንጋታው ደሙ ቆመ።
ደም አያለው ነጭ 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 ነገር ላይ ደም I don't know ልክ እንደ ፋሻ or something ደም ደም እየፈሰሰው ያለ ሰው አለ። Okay፣ ወንጌላዊ ምን ሆነሽ ነው? ከእሷ ጋር የመጣ ቤተሰቧ ይምጣ። Oh my God፣ ይሄ ስር የሚሰድ ክፉ በሽታ። Okay፣ ምጠይቅሽን እስቲ መልሺ።
እሺ።
I don't know፣ ስለ ካንሰር ከዚህ በፊት ሰምተሽ ታውቂያለሽ?
አላቅም።
ምንድን ነው የሆነችው እች ልጅ?
14 ዓመቷ ነው፣ ልጄ ናት እና ከ13 ዓመቷ ጀምሮ period ማየት ጀምራለች። አሁን በዚህ ዓመት ግን ያለማቋረጥ ወር እስከ ወር ደም ይፈሳታል። ከወር ውስጥ ምናልባት 2 ቀን ብቻ ሊሆን ይችላል የማይፈሳት፣ ወገቧን ያማታል። ሐኪም ቤት ወስጃት ነበረ። ይከሰታል ህጻናት ልጆች ላይ።
ብለው የእርግዝና መከላከያ ነው ያዘዙላት፣ pills ማለት ነው። ግን pills ኡንም እየዋጠች ደም ይፈሳታል።
መድኃኒቱንም እየዋጠች
ደም ይፈሳታል።
እሷ አሁንም ደም እየፈሰሳት ነው።
አሁንም period እንደዛ እየፈሰሳት ነው።
ትማራለች።
አዎ፣ ስምንተኛ ክፍል ናት።
አእምሮዋ ትክክል ነው?
አይ።
በዚህ ምክንያት
ትረበሻለች። ከጓደኞቿ ጋር አብራ መጫወት ትፈራለች። ጸጉሯን ራሱ ራሷ ናት የላጨችው የቆረጠችው።
ለምን ቆረጠች?
Stress ውስጥ ነበረች መሰለኝ።
ስንተኛ ልጅሽ ነች?
እሷ ሁለተኛ ልጅ ናት። ሁለት አሉኝ እዚህ ጋር።
አይኖችሽን ጨፍኝ። ብድግ በል፣ ብድግ በል፣ ና አንተ አውሬ ና። ወንጌላዊ።
እገላታለሁ እናቴ፣ እገላታለሁ።
ምን ልታርጋት ነው የምትፈልገው? ምን ልታርጋት?
እገላታለሁ።
እ?
እገላታለሁ።
ለምንድን ነው የምትገላት?
እገላታለሁ።
ለምንድን ነው የምትገላት?
እንትሞት ይፈልጋሉ።
ምን እንድትሆን?
እንትሞት።
እንድትሞት።
ደግሞ እፈልጋለሁ። ምክንያቱም ለእግዚአብሔር እንትጸልይ እፈልጋለሁ።
ለምን? በምን ምክንያት? በምን ምክንያት?
እኔ እንታመልክ እፈልጋለሁ። እኔ እንታመልክ እፈልጋለሁ።
አንተ ማን ነህ?
ጥንቆላ።
ለምን ያህል ጊዜ ነው ጥንቆላ አብረሃት የኖርከው? የወር አበባን በማፍሰስ፣ የወር አበባን በማስቀረት፣ እንዳይወልዱ በማድረግ ምንድን ነው የምትሰራው? ጥንቆላ ምንድን ነው?
ትምህርትና የገባት አረጋታለሁ።
Okay፣ እሺ፣
እናትለወጥ አረጋታለሁ።
እሺ፣
አንዳንዴ ደግሞ እንዘፍን አረጋታለሁ።
እሺ።
እናጸልይ አረጋታለሁ።
እሺ።
እና ደግሞ እገላታለሁ። ትንሽ አመት ብቻ ነው የሚቀረኝ። እገላታለሁ።
እ?
እገላታለሁ። እገላታለሁ።
የምጠይቅህ መልስ። የወር አበባ በማስቀረት፣ የወር አበባ በማፍሰስ በሴቶች ላይ ምን ታደርጋለህ?
ልጅ እንዳይወልዱ፣
እሺ፣
ከባላቸው ጋር እንዲጣሉ፣ እንዲፋቱ፣ እንዲጨነቁ፣ ከሰው ጋር እንዳይግባቡ፣
እሺ፣ እንዲጨነቁ፣ እንዳይግባቡ፣ ደማቸው እንዲፈስ፣ የማህፀን ካንሰር አዘጋጅተላታል አይደል?
አዎ። አዎ፣ ልዞም በ18 ዓመቷ ነው እንደዛ ማድረገው።
18 ዓመቷ።
በ18 ዓመቷ የማህፀን ካንሰር አድርጌ እገላታለሁ።
እ
ዋይ!
ዛሬስ?
ተገኘው።
አቤት።
ተበላው።
ተበላ፣
አይ።
ተያዝክ። ማነህ አንተ?
ጥንቆላ ድግምት።
ምን ያህል ናችሁ ቁጥራችሁ?
18። ዋይ!
18 አለቆች፣ ጭፍሮች፣ ምን ምን?
ጭፍሮች።
ጭፍሮች። የት የት ጋር ነው የተቀመጥከው? እጁን እስቲ እሺ።
ማህፀኗ ላይ፣ አይምሯ ላይ፣ አይኗ ላይ። ዋይ!
አሳየኝ ቦታውን። Look፣ ምንድን ነው እሱ የምታሳየኝ?
ኢሉሚናንት።
ምንድን ነው እሱ?
ድግምት።
እ?
ድግምት ነኝ።
የእግዚአብሔር መንፈስ በጣም ይቅርታ እናትየው ፊት ስናገር ዘፋኝ እንደሆነች ይናገረኛል። እ?
ማለት ያው ዘፈንም ትዘፍናለች፣ እየከለከልናት ነው እንጂ ስትዘምር በጣም ነው ድምጿ የሚያምረው።
አቤት። ከዚህ በፊት መታችሁ ታውቃላችሁ?
አናቅም። ልጄ፣ ትልቋ ልጄ ናት። እዚህ ጓደኞቿ ጋብዘዋት የመጀመሪያ ጊዜ ይዛ ነው የመጣችው።
በጣም ጥሩ። የእግዚአብሔር መንፈስ የሚለኝ ይሄ ነው። My Jesus፣ በጣም ዝልግልግ ነገር አፉ ላይ ያለ ዘንዶ አይና በዛ ካፉ በሚወጣው ነገር የዓለም ሕዝቦች ሁሉ ሲርሱ አያለው። ሲርሱ፣ ቃል በቃል ሲርሱ ማለት የሚወጣው ነገር እንደ ስጋዊ ነገርን የሚያረካ፣ ስጋዊ ነገርን የሚያስደስት እየዘነበባቸው የሚርሱ ሰዎች፣ ይሄ አንዳንድ ዓለማውያኖች በ group ሆነው እየዘለሉ ሲዘፍኑ በህብረት ሆነው ያለ አኳኋን የለም። ልክ እንደዛ ምንድን ነው ስል ይሄ መንፈስ ነው አለኝ። እና የዘፈኑ beat ሊሆን ይችላል፣ የዘፈኑ ንግግር ሊሆን ይችላል። Crazy እንዳበደ ሰው ያደርጋቸዋል። ይሄ ከአፉ የሚወጣው የሚዝለገለግ ነገር። እቺ ሴት በማህፀን ካንሰር እንድትሞት፣ ከማህፀን ካንሰሩ በፊት ደግሞ በዘፈን ቤት ውስጥ training እያደረገች ያለችበት ሁኔታ ነው ያለው። አላውቃት፣ እግዚአብሔር የሚለውን ነው የምናገረው። አሁን ለዚህ ማሳያ ደግሞ ዓለምን ሁሉ እያሳተ ያለው by the way የአማሌቅ መንፈስ ያቀደባቸው ሰዎች እያመለጡ ነው። ምን ነው ጮኸሽ አሜን ብትይኝ እ ዘፈን ልታዘፍናት ትፈልጋለህ?
አዎ።
ንገሩኝ።
ለሴት ነው ማሰብ።
ለሴት ነው የምታዘፍኗት? ምን ማለት ነው? ለሴት እንዴት ነው የምታዘፍኗት?
ዘፈኑ ገና ሲከፈት ከጓደኞቿ ጋር እየሆነች ለእነሱ እንዘፍን ነው አውቄ ማድረግ አውቄ ገና ደግሞ አሳብዳታለሁ። አሳብጄ ገና።
Okay፣ ገና አሳብዳታለሁ፣ ገና ዘፈን አሰራታለሁ፣ ገና በካንሰር ገላታለሁ፣ ገና አትወልድም፣ ገና ገና። ይሄ ሁሉ ግን ከዚህ በኋላ ይችላል? በል።
በእናቷ በኩልም አውቄ ገብቻለሁ። አውቄ ልገላት።
ሂጂ እዛ።
ማህፀኗንም ይዣለሁ የእናቷን።
የማንን?
ወንድ ልጅ እናትወልድ።
ተመልከቱ፣ ተመልከቱ፣ የሚወጣው ሚስጥር ስሙ።
እንዲገል ቤት ዘዋላይ።
ተመልከቱ፣ የሚወጣው ሚስጥር ስሙ። እሷ ላይ ምን አስገብተህባታል?
ስኳር።
እሺ።
ገና ደግሞ ደም ግፊት ማስመጣባታለሁ።
እሺ።
አዎ አለብኝ።
ተመልከቱ። ተዘጋጁ። እሺ፣ 18ታችሁም ተዘጋጁ። ደሙን የያዘው ማን ነው? ማን ነው ደሙን የያዘው?
ጥንቆላ።
ጥንቆላ። በጌታ በኢየሱስ ስም ሰባት ጊዜ ያዙት። አንድ፣ ሁለት፣ ሶስት፣ ጀምር። አንድ ቁጥር፣ ሁለት ቁጥር፣ ሶስተኛውን፣ አራተኛውን፣ አምስተኛውን፣ ስድስተኛውን፣ ስድስተኛውን ቀጥል። ሰባተኛውን ከመውጣትህ በፊት ተንበርከክ፣ ተንበርከክ። አለቃትም እገላታለሁ ያልከውን ሁሉ በገዛ አፍህ ተናገር።
ተያዝኩኝ።
አቤት።
ተያዝኩኝ።
ከዚህ በኋላ በል።
ከዚህ በኋላ
ትደርስባታለህ ወይ? እየጠየቅኩ ነው። መልስልኝ።
አልደርስባትም።
አቤት።
አልነካትም።
አቤት።
አልነካትም።
የማነች እሷ?
ስሙን አልጠራውም።
ስሙን ጥራ፣ ስሙን ጥራ። የማነች?
የትልቁ።
ትልቁ። ተንበርከክ። ትልቁ ማን ነው ንገረኝ።
እቃጠላለሁ ከጠራ።
እንድትቃጠል ነው የምለው። ስሙ ማን ነው? በአግባቡ ጥራ፣ በአግባቡ ጥራ። ስሙ ማን ነው?
ተቃጠልኩኝ።
እንድትቃጠል ነው። ስሙን ጥራ፣ ስሙን ጥራ። አንድ፣ ሁለት፣ ሶስት።
ኢየሱስ!
በታላቅ ድምፅ ሰባተኛውን በታላቅ ድምፅ ነፍሷን፣ ሕይወቷን፣ ማዕፀኗን፣ ደሟን፣ ሕይወቷን ለቀህ ወደ ጥልቅ ሂድ፣ ሂድ ወደ ጥልቅ በኢየሱስ ስም። ሄዳቦስ አንሳ። ምን ተሰማሽ?
ለቀቀኝ የሆነ ነገር።
በጌታ በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ፣ ከዚች ሰዓት ጀምሮ ዳግም ከዚህ በኋላ ምን የሚለው? እልልታ፣ ጭብጨባ።
ትምህርት ቤት ሄደች።
ክብር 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 ክብር።
አሜን ሃሌሉያ። ኢየሱስ ኢየሱስ ጌታ ነው። ሁሌም እኔ በዘመኔ ሁሉ እግዚአብሔር ሲረዳኝ ነው የኖርኩትኝ እና ልጄ ስለተፈወሰች በጣም ደስ ብሎኛል። ምክንያቱም በዚህ በህፃንነቷ ደሟ አልቆ እንደምታዩት በጣም ከስታለች፣ ገርጥታለች ምናምን፣ ትምህርት ቤት መማርም አትፈልግም፣ ጭንቅላቷን ይዟት። እግዚአብሔርን አመስግኑልኝ፣ አይምሯ ተመልሶልኛል፣ ጤንነቷ ተመልሶልኛል። በጣም ደስተኛ ነን። አሁን እንሳቀቅ ነበር። ሰይጣኑ ምን አለ? ከ18 አመቷ ላይ ካንሰር አድርጌ እገላታለሁ፣ እናቷንም በሽተኛ አድርጌ ያለው። እውነት ነው። ስኳር ይዞ የነበረ በጸሎት ነው የዳንኩት። ጌታን አመስግኑልኝ። አመሰግናችኋለሁ።
መባ ስንት አመቷ ነው?
14 አመቷ ነው።
14 አመቷ ነው።
አዎ።
ስንት አመት ሙሉ ነው ደም ሲፈሳት የነበረው?
ወደ 4 ወር እና 4 ወር ግን አንድም ቀን እንኳን ሳይጎድል ቀንም ማታ ቀንም ማታ። እንዲያውም እኔ ሞዴሱ ሌላ ችግር ይፈጥርባታል ብዬ ፈርቼ ነበረ። ሆስፒታል ስወስዳት የሰጧት መድኃኒት የእርግዝና መከላከያ pills ነው። Pills ኡን ወሩን ሙሉ ስትውጥ ይተዋታል አሉ። Pills ኡን ስትውጥ ያቅለሸልሻታል፣ ያስታውካታል። በእንቁላል ተዋጠው አሉ። በእንቁላልም ስትውጥ ያማታል። አልቆመም። ሳምንት ግን እዚህ ቤት መታ ደሙ እንግዲህ ከምንጩ ደረቀ በኢየሱስ
ኢየሱስ የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ፣ የይሁዳ አንበሳ።
አሜን።
ቁማችሁ በእግራችሁ ቁማችሁ።
አሜን። ሃሌሉያ።
ይገባሃል፣ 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 ክብር ይገባሃል፣ ይገባሃል፣ ይገባሃል።
ኢየሱስ ጌታ አባ፣ ባርካሃለሁ አባ። አሜን።
ክብር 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 ያንስብሃል፣ የኔ ጌታ ያንስብሃል።
እሰይ የኔ አባት ተባረክ።
ተባረክ።
አሜን።
14 ዓመቷ ነው።
14 ዓመቷ ነው ገና።
ቀንም ማታም ይፈሳታል ደም።
ይፈሳታል። አዎ፣ ትምህርት ቤት ስትሄድ በጣም ነው የምትሳቀቀው። በጣም ሲፈሳትና ሲያማት ከሞዴስ በላይ ሲሆን ሂጂ በቃ ወደ ቤት ይሏታል። እቤት ከኔ ጋር ነው የምታሳልፈው፣ እኔም ቤት ውስጥ ስላለው ማለት ነው። አሁን ግን እግዚአብሔር ፈውሶታል። 12 ዓመት ደም ሲፈሳት የነበረች ሴት እድናለሁ ብላ ጨርቁን እንደተፈወሰች የኔ ልጅም እዚህ መታ በአንድ ሳምንት ጊዜ ውስጥ 2 ቀን ነው የፈጀባት። ተጸልዮላት፣ እሁድ ተጸልዮላት፣ ሰኞ ፈሰሳት፣ ማክሰኞ፣ ሮብ፣ ሐሙስ፣ አሁን እሁድ ድረስ ደርቋል። እግዚአብሔር ይባረክ።
ክብር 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 ክብር።
ሃሌሉያ።
ኢየሱስ የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ፣ የይሁዳ አንበሳ።
አሜን። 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 አሜን።
ይገባሃል፣ ይገባሃል።
አሜን። አሜን።
ማን ነው ስምሽ?
መባ።
መባ። ደም ይፈስሽ ነበረ?
አዎ ይፈሰኝ ነበረ እና ቀንም ማታም የሚፈሰኝ 4 ቀን ምናምን ነበር የሚፈሰኝ። ከዛ በኋላ ቀስ በቀስ ሁለት ሶስት እየጨመረ 11 12 ቀን ሙሉ መፍሰስ ጀመረ ማለት። ከዛ ወር ሙሉ ወር በወር ይፈሰኝ ነበር። ከዛ በኋላ እንትን ምግብም ይዘጋኝ ነበረ ምናምን፣ በጣም ያመኝ ነበር። ይሄ ማጀራቴን ይጨመድደኝ ነበር፣ ያዞረኝ ነበር ምናምን እና የትምህርት ፍላጎቴ ራሱ በጣም ጠፍቶብኝ ነበር። ከዛ በኋላ ስመረመር እንትን ማህፀንሽ ተጎድቷል፣ የእርግዝና መከላከያ ዋጭ አሉ። ከዛ ማታ 2 ሰዓት ምናምን እንውጥ ነበር እና ማታ ሁሌ 8 ሰዓት ላይ በየ8 ሰዓት ላይ የተነሳው ሁሌ ያስታውከኝና እንትን ያቅለሸልሸኝ ነበር እና በቃ ድክም ነበር የሚለኝ። ትምህርት ቤት ራሱ ቁጭ ብዬ እየተማርኩኝ እንቅልፍ ይወስደኝ ነበረ ማለት ነው። ከዛ እዚህ ከመጣሁ በኋላ ግን ድኛለሁ።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
ደሙን የያዘው ማን ነው? ማን ነው ደሙን የያዘው?
ጥንቆላ።
ጥንቆላ። በጌታ በኢየሱስ ስም ሰባት ጊዜ ያዙት። አንድ፣ ሁለት፣ ሶስት፣ ጀምር። አንድ ቁጥር፣ ሁለት ቁጥር፣ ሶስተኛውን፣ አራተኛውን፣ አምስተኛውን፣ ስድስተኛውን፣ ስድስተኛውን ቀጥል። ሰባተኛውን ከመውጣትህ በፊት ተንበርከክ፣ ተንበርከክ። አለቃትም እገላታለሁ ያልከውን ሁሉ በገዛ አፍህ ተናገር።
ተያዝኩኝ።
አቤት።
ተያዝኩኝ።
ከዚህ በኋላ በል
ከዚህ በኋላ
ትደርስባታለህ ወይ? እየጠየቅኩ ነው። መልስልኝ።
አልደርስባትም።
አቤት
አልነካትም።
አቤት።
አልነካትም።
የማነች እሷ?
ስሙን አልጠራውም።
ስሙን ጥራ፣ ስሙን ጥራ።
አልጠራውም።
የማነች?
የትልቁ።
ትልቁ። ተንበርከክ። ትልቁ ማን ነው ንገረኝ።
እቃጠላለሁ ከጠራ።
እንድትቃጠል ነው የምለው። ስሙ ማን ነው? በአግባቡ ጥራ፣ በአግባቡ ጥራ። ስሙ ማን ነው?
ተቃጠልኩኝ።
እንድትቃጠል ነው። ስሙን ጥራ፣ ስሙን ጥራ።
በቃ።
አንድ፣ ሁለት፣ ሶስት።
ኢየሱስ!
በታላቅ ድምፅ ሰባተኛውን በታላቅ ድምፅ ነፍሷን፣ ሕይወቷን፣ ማዕፀኗን፣ ደሟን፣ ሕይወቷን ለቀህ ወደ ጥልቅ ሂድ፣ ሂድ ወደ ጥልቅ በኢየሱስ ስም። ሄዳቦስ አንሳ። ምን ተሰማሽ?
ለቀቀኝ የሆነ ነገር።
በጌታ በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ፣ ከዚች ሰዓት ጀምሮ ዳግም ከዚህ በኋላ ምን የሚለው እልልታ፣ ጭብጨባ።
እንደው ልጅሽ ጸጉሯንም ሲናገር ነበረ መንፈሱና ጸጉሯም እንደዚህ አልነበረም አይደል?
አዎ። አይ ጸጉር ነበራት። በራሷ ሰዓት ይጨንቀኛል፣ ያስጠላኛል ምናምን እያለች ቤት ውስጥ ሁሌ ነገር የምታስነሳው እሷ ናት። የሆነ ቀን ጸጉሯን በራሷ ሰዓት ቆርጣ ላጨችው። አባቷ ከ field ሲመጣ ወስዶ በቶንዶስ እንደገና አስቆረጣት። ፈልጋ ነው፣ ወንድ መሆን ነው የምትፈልገው። ጡቷን አትወደውም፣ ቀሚስ አትወድም። እና እዚህ አጋንንቱ ከወጣላት በኋላ ያው ቀሚስ እንኳን ለበሰች።
ወንድ መሆን ነው የምትፈልገው።
ወንድ መሆን ነው የምትፈልገው። እኔ አባቴን ነው የምመስለው፣ እኔ የቤቱ ወንድ ልጅ ነኝ ነው የምትለን እኛን ማለት ነው። እኛ ያው በፊት ስለማናቅ እንደ ቀልድ ነበረ የምናየው፣ ያው ወንዳ ወንድ ልጅ ናት ብለን ነበረ የምናስበው። ትምህርት ቤት ውስጥ ስትማር ከወንድ ይልቅ ሴቶች ናቸው የሚወዷት። ታምሪያለሽ ይሏታል፣ ይቀርቧታል።
ከሴቶች ይልቅ የሚወዷት ምንድን ነው?
ሴቶቹ ናቸው የሚወዷትና በቃ ልጄን ሌዝቢያን ሊያረጓት ነው ወይ ብዬ በጣም ነው የምፈራው ስለሚወዷት ማለት ነው። እና ብቻ ከባድ ነበር። ጌታ ታላቅ ነው። ጌታ ድንቅ አምላክ ነው ሁሌም።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እሷ ቤት ውስጥ ምንድን ነው የምታደርገው? ትዘፍናለች። ቤት ውስጥ
ትዘፍናለች። የመጣ ዳንስ አያመልጣትም። የመጣ ዘፈን አያመልጣትም። ትንሽ ቆይታ ደግሞ ትዘምራለች። እኔ እኮ ዘማሪ ነው መሆኑ ትላለች። ትንሽ ቆይታ ደግሞ ትዘፍናለች። በቃ ብቻ ዝብርቅርቅ ያለ ማንነትና life ነበር የነበራት። የልጄ ጓደኛ ነው ጋበዘንና መጣን። የዛኑ ቀን ጌታ አገኛት በሚገርም ሁኔታ ማለት ነው። እኔ እስክደነቅ ድረስ ጌታ ድንቅ ነው።
አንቺ አገልጋይ ነበርሽ?
እኔ በጸሎት ነው የማገለግለው ከእናቶች ጋር እና ቤት ውስጥም የቤሌ ቤት ጉባኤ ያለኝ ዝማሬ ድሮ ዘምር ነበረ። ሳር ቤት መካኒሳ መካነ ኢየሱስ ነበርኩኝ እና ኡራኤል መካነ ኢየሱስ እዘምር ነበረ። እንግዲህ ግጥምም ዜማም ጌታ ይሰጠኝ ነበረ በወቅቱ። አሁንም ግጥሞች እጽፋለሁ በእርግጥ ስራዬም ስለሆነ።
እንደው ምን ትያለሽ? የጌታንም ደግሞ እጅ የሚጠብቁ በጉባኤያችን ውስጥ ብዙ ሰዎች አሉና።
እውነት ነው። እኔ ለጌታዬ የምለው እግዚአብሔር ሁሌም ዘመኔን ሙሉ ለእኔ መልካም ነው። እኔ እግዚአብሔር ያለ እናት ያለ አባት ነው ያሳደገኝ በባዕድ እጅ ማለት ነው። እና ራሴን አስተምሬ ነው እዚህ የደረስኩትኝ። ከሰው ቤት ሰራተኝነት እስከ NGO መምህርነት ሰርቻለሁ። በህይወቴ ያልሰራሁት ነገርና ያላለፈብኝ ፈተና የለም። ሁለቱ ልጆቼ እጅግ በጣም ጤነኛ ናቸው። እሷ ግን ስትወለድ ጀምሮ ገና ማህፀኔ ውስጥ እያለች 9 ወር ገብቶኝ ለመውለድ በቀጠሮ ሲሄድ የሞተች ልጅ ነው ሆድሽ ውስጥ ያለው፣ ስለዚህ አንቺም ከ2 ሰዓት በኋላ ስለምትሞቺ እኛ አልጋ አንሰጥሽም ብለው አባረሩኝ። ከዛ ሄድኩኝ። ሲሄድ ቤትህን አስተካክል የኔ ወንድም አሉት ባለቤቴን፣ እኔ ልሞት ማለት ነው። ከዛ አንድ የሆነ ክርስቲያን ሰው እያለ እዛ እንሂድ ብለን ጎተራ እዛ ጋር ስንሄድ ልጁ ሞቷል፣ አንቺ ግን አትሞችም፣ እንደ እምነት ይጸልይ አለኝ። ከዛ ጌታ ሆይ ያልኩትኝ ስሟን የሚያወጣሁት መባ ያልኳት መባ ትሁን በቃ ውሰዳት፣ እኔ የምሰጥ ምንም አንዳች ሽራፊ ነገር ስለሌለኝ ልጄን ከወደድካት ውሰዳት መባ ትሁንህ ብዬ ጸለይኩኝ።
ስትወለድ ግን ልጄ እስትንፋስ አላት። 20 ምናምን ቀን ሆስፒታል ተኝታ በ syringe ነበረ ወተት የሚሰጣት በጉሮሯ፣ አትተነፍስም ነበር። ዛሬ ላይ ግን ይኸው የጌታ ክብር ሞልቷት ትኖራለች። እና ምንድነው ለወላጆች የምመክረው ነገር፣ በየትኛውም የህይወት ውጣ ውረድ ውስጥ ልናልፍ እንችላለን። ስራ busy ሊያረገን ይችላል። ግን ከኛ በላይ ልጆቻችን ቤተክርስቲያን መምጣት፣ ወንጌል ማንበብ፣ አንድ ሁለት ገጽ አንብበው እንዲተኙ መምከር እና ከአምላካቸው ጋር ጥብቅ ያለ communication ካላቸው ይህችን ዓለም፣ እኔ እኮ ልጄን እኮ ሌዝቢያን ሊያደርጉብኝ ነበር አይደለ? ከዚች ዓለም ትነጠቃለች። እግዚአብሔር protect ያረጋታል። ምክንያቱም መጀመሪያም የሰጠኝ እሱ ስለሆነ ማለት ነው። እና ለልጆቻችሁ በጣም take care አድርጉ። ጎበዝ ናቸው፣ ጨዋ ናቸው ያልናቸው ልጆቻችን ትምህርት ቤት ሲሄዱ ሌላ ባህሪ፣ ሌላ ልምምድ ውስጥ ነው እና የሚገቡት። ስለ ልጆቻችሁ እባካችሁ ትጉ። ትምህርት ቤት እየሄዳችሁ በአንድ ወርም በሁለት ወርም እንዴት ናት የኔ ልጅ ብላችሁ ጠይቁ። በቤት ውስጥም ዛሬ ያነበብሽውን መጽሐፍ ቅዱስ ስበኪኝ፣ አስተምሪኝ ብላችሁ ጠይቁ። የእግዚአብሔር ቃል ውስጡ ያለው ሰው ጠላት በፍጹም አያሸንፈውም። በእኔ ልጅ ማየት ትችላላችሁ። ጌታ ይባረክ።
አሜን አሜን። ጌታ ይመስገን። ስጫት እስቲ መባዬ፣ አሁን ሰላም ነሽ?
ደህና ነኝ።
ሁሉ ሰላም ነው። እንደው በፊት እንዴት ነው ጓደኞችሽ? ምን አይነት ናቸው? ወንዶች ናቸው ሴቶች ናቸው ጓደኞችሽ?
ሴት አሉኝም በጣም ግን ጓደኛ ብዙ ጊዜ አንድ ላይ ምውለው ከወንድ ጋር ነው። ከነሱ ጋር እየተደባደብኩኝና ኳስ እየተጫወትኩኝ ነው ምውለው ማለት ነው።
አንቺ መሆን የምትፈልጊው ወንድ ነበረ?
አዎ። እና ርጌ በቃ ኳስ ተጫዋች ብቻ መሆን ነበረ እኔ የምፈልገው። ከድሮ ጀምሮ እደባደብ ነበረና KG ተባርሬ ያለው ሶስት ሰዎችን ደብድቤ፣ አንደኛዋን አይኗን አጥፍቼ፣ ሁለተኛዋን እግሩን ሰብሬ፣ አንደኛዋ ደግሞ አስጇዋን ደግሞ የምትቀመጥበት ወንበር አለና ሽንት ቤት አገቢም አለች። ከዛ በንዴት ከኋላ ያለውን ወንበር ገነጠልኩባትና ስትቀመጥ ፈረጠችና ተጎዳች። ከዛ አትማሪም ተብዬ ተባረርኩኝ። እና በጣም ብዙ ትምህርት ቤት ስገባ ሁሌ መደባደብ እፈርማለሁ። እና እዚህም ገብቼ ሶስቴ አራቴ ተደባድቤያለሁና ለእነሱ ራሱ አልተናገርኩ፣ ዝም ነው ምለው። አሞኝ ምናምን ስመጣ እነሱ የሚመስላቸው በቃ እኔ የምናገሩ ራሴን አሞኝ ነው ምናምን ፀሐዩ ነው ምናምን እላለሁ። ግን በቃ የሆነ ነገር ሲሉኝ በቃ ሲሳደቡ ምናምን እማታሉና እደባደብ ነበር። ከዛ እዚህ ከተጸለየልኝ ጀምሮ በኋላ እዛ ስገባ ምናምን ሲሰድቡኝ ራሱ በቃ ሲገጩኝ ራሱ እደባደብ ነበር። ግን በቃ እኔ ይቅርታ ምናምን እያልኩኝ በቃ ማለፍ ምናምን ነው የጀመርኩት።
እግዚአብሔር ሰው እዚህ ከጸለዩ በኋላ ማለት ነው።
አዎ።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ድብድብ የለም አሁን?
ኧረ የለም።
ጸጉርሽንስ አንቺ ነሽ የላጨሽው?
አዎ፣ በቃ ራሴን ጨመደደኝ ምናምን በጣም ደበረኝ ማለት እና ጸጉሬ
የቱ ጋር ነበረ? እስቲ እንደው
ጸጉሬ ቢያንስ እዚህ ጋር ምናምን ነበረና አልወደውም። ምን ይሰራልኛል? ምንም አይጠቅመኝም። ሴትም ሆኜ ስላልጠቀመኝ ወንድ መሆን ይሻላል ምናምን ብዬ ቆረጥኩት ጸጉሬ።
ሱሪ ነው የምታደርጊው በአብዛኛው?
ሱሪ ካላረኩ በቃ ይጨንቅኛል ምናምን እና መዋል ራሱ ብቻ ነው በቃ የሚያቅተኝ። እና በቃ ቤት ውስጥ ብዙ አይነት ቀሚስ አለኝ ግን አልለብሳቸውም። ሱሪ ቱታ ካልተገዛልኝ ነው ሁሌ የምለው። ቱታ ታኬታ ምናምን እንደዛ ነገር ካልሆነ በቃ አይመቸኝም። እና እንደዛ ነው።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። አሁን ደግሞ ጌታ ፈውሶሽ ምህረት አድርጎልሽ በምን መጣሽ?
በቀሚስ።
ድሮ የምትመቻቸው የምትደባደቢያቸው ሰዎች ሲያዩሽ ምን ይላሉ?
አረ በጣም ነው የሚደነግጡት። እንዴ መባ ተለወጥሽ እንዴ ምናምን ነው የሚሉኝ።
ምን አገኘሽ?
አትደባደቢ እኔ እንደባደብ ምናምን ሲሉኝ አረ እኔ አልደባደብም ታሳዝኑኛላችሁ ብዬ ስተዋቸው አረ አንቺ ተለውጠሻል ማን ነው የመከረሽ ምናምን ይሉኛል ማለት ነው።
ፍቅር እኮ ነው ኢየሱስ፣ ፍቅር ነው። ምን ትያለሽ? ምን ይሰማሻል? ማለትም
እኔ በጣም ነው የማዝነው። ልጄ እንደዚህ በመሆኗ በጣም ነው የማዝነው። ዓለም ውስጥ ጥልቅ ብላ እንዳትገባና ትንሽ እድሜዋ ሲጨምር ደግሞ እንደምናያቸው ሴቶች night club ምናምን እንዳትጀምር በጣም ውስጤ ይፈራል። ማለት የአሁን ልጆች ስትገስጻቸውም ስትመክራቸውም አንዳንዴ እኔ አውቃለሁ ደርሻለሁ 18 ዓመት ብቻ ቆይ ሙላኝ የሚሉት ነገር ስላለ ውስጤ በጣም ይረበሻል፣ እፈራለሁ። አንዳንዴ ከእግዚአብሔር ጋር እሟገታለሁ፣ እጣላለሁ። ገባ በቃ ለምን ጌታ ሆይ የኔን ህይወት ልጆቼ እንዲደግሙት በምንም ተአምር አልፈልግም። እኔ የሐረር ልጅ ነኝ። የ9 ዓመት ህፃን ልጅ ሆኜ ነው ጫት መቃም የጀመርኩት። ጴንጤ ሆኜ ራሱ እኔ እቅም ነበረ። ክርስቲያን ሆኜ እቅም አለው። ቅዳሜ ቅዳሜ እቅም አለው። እሑድ እሑድ church ሄጄ አምልኬ ዘምሬ ቃል ሰምቼ እመጣለሁ። ግን ያ ጌታ አልጣለኝም። አሁን ላይ እኔ ሱስ ከተውኩኝ 10 ዓመት አልፎኛል። ባሌ ደግሞ 3 ዓመት ሆኖታል ወደ እኔ መጥቶ ማለት ነው። በፊት ቁማር ሱስ ምናምን ስለነበረበት በጣም እንጋጭ ነበር። እንዳልኳቸው አይኔ እስኪጠፋ ድረስ እንደባደብ ነበር። ተፋተን ነበር በፍርድ ቤት። አሁን የፍርድ ቤት ወረቀት አስቀምጠን ለልጆቻችን ስንል ክርስቲያን ከሆንክ መልሼ አገባሃለሁ ብየው ክርስቲያን ሆኖ ጌታን ተቀብሎ አሁን በጣም በቃ የወንጌል ሰው ሆኗል። እግዚአብሔር መልሶልኛል እኔ ባሌን። ልጆቼ ላይ ግን ሁሌ እፈራለሁ። ሰው ነኝና ሴት ነኝና እሰጋለሁ። ምንድን ነው ነገ መጨረሻቸው፣ destiny ያቸው ምንድን ነው ብዬ በጣም ነው የምሳቀቀው፣ እፈራለሁ። በተለይ በእሷ በኩል እነዛ በጣም ጭምቶች ናቸው። እቺ ግን በጣም ኃይለኛ ናት። ምንም ነገር አሰማ ወንድ ጓደኞቿን ሰብስባ ቤት ውስጥ ያለውን ደፋፍታ ምናምን ተይ ስትባል አሰማም። ሴት ጓደኞቿ ይመጣሉ፣ እንደዚህ አብረው ተቃቅፈው ሲያወሩ ምናምን እኔ ይዘገንነኛል። ሌላ life ውስጥ እንዳትገባ በጣም ነበር የምፈራው። በጣም ግን ሁሌም ደግሞ እኔ በእግዚአብሔር ፊት እጸልያለሁ። ያው ሳምንት አጋንንቱ ሲወጣ ጸሎት የተለማመደ መንፈስ ውስጥ ነበረ። እኔ የማውቀው መጸለይን ነው። እንዲያውም እኔ ጀግና ጸላይ ነኝ ነበረ ምለው።
ዳይ ቶሎ ማህፀኗን ለቀ።
ለቀህ ሂድ በኢየሱስ።
ሞትን ድል በነሳው በጌታ በኢየሱስ ስም ሂድ ሂድ።
ስራ ይፍረስ።
የሚገርማችሁ ነገር እኔ እኮ አገልጋይ ነኝ ይላል መንፈሱ እሷ ላይ። እዚህ ብድግ አድርጋት። እኔ እኮ አገልጋይ ነኝ የሚል መንፈስ ያለው። ጌታን ታውቂያለሽ?
አዎ በደንብ። 20 ዓመቴ ነው እኔ ጌታን ከተቀበልኩኝ።
ጌታን ታገለግያለሽ?
አዎ ቤት ውስጥ በጸሎት ዝማሬ በፊት እዘምር ነበረ። ከዛ አቋረጥኩኝ፣ አልዘምርም አሁን።
ውስጥሽ ያለው አጋንንት ነው።
በኢየሱስ ስም ይውጣ፣ አልፈልገውም።
Wait፣ ራስሽን እንደ ጸሎት ሴት፣ ራስሽን እንደ መንፈሳዊ ሴት ነው የምታስቢው።
አዎ።
እግዚአብሔር ይባርክሽ።
አሜን።
ግን ውስጥሽ ያለው አጋንንት ነው።
ይውጣ፣ አልፈልገውም፣ ይውጣልኝ።
So አላውቅም፣ ለምንድን ነው ወይራ የምመለከተው?
ቤታችን ግቢ ውስጥ ወይራ እንጨት አለ፣ የወይራ እንጨት አለ።
በጣም ጥሩ።
እማዬ የተከለችው።
Wait, wait፣ እናትሽ አርብ አርብ ሲሆን አውሬ የሆነ መናፍስት ያመልካሉ። መቼ መቼ?
አርብ።
አርብ አርብ ሲሆን ቤቱ ግቢ ውስጥ ያለው ሶስት ቤት ብቻ ነው።
ልክ ነው። ሁለት ቪላ ቤት፣ አንድ ሰርቪሶች።
አንድ እዛ የማየው ቤት ላይ የተቀመጠ ወይራ ዛፍ አለ።
አለ፣ በሩ ላይ አለ።
ያ ወይራ ዛፍ እንደ አጥርም እንደ መግቢያም ነው የሚሆነው።
አዎ፣ የሳሎኑ መግቢያ ጋር ነው ያለው።
የሞተ ሰው ያለው እዛ ጋር።
እማዬ ናት።
Wow! የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ያ መንፈስ ይችን ሴት ለማጥፋት ገብቷል። ሌሊት ሌሊት የሚመጡ የሞቱ ሰዎች አሉ። እየሰማሽ ነው?
አዎ።
ዛሬ ነፃ መውጣት ይገባሻል።
አሜን።
ልብሽን መክፈትና ትሁት መሆን ይገባሻል። ውጣ፣ ቶሎ በል፣ ድገም ድገም፣ በኃይል አንድ ሁለት፣ ሄደ መጨረሻ፣ በኢየሱስ ስም ሄደ መጨረሻ፣ ሁለተኛውን፣ ሶስተኛውን፣ ደሞ አለቀ። ሄደ መጨረሻ፣ ደሞ አለቀ። ኦታ ባባ ሻታ ባባ ካያ። እግዚአብሔር ምን ይላል? ይናገራል በሉት እስቲ። ሲናገርህ በሉት ውስብስብ እንዲልህ አይደለም፣ ግልጽ ብሎ እንዲታይህ ነው። ኢየሱስ ጌታ ነው።
እንኳን እናንተን ጌታ ረዳችሁ።
አሜን።
እንኳን ጌታ ደረሰላችሁ። አሁን ሰላም ነሽ አይደል?
አዎ ሰላም ነኝ።
ሁሉ ሰላም ነው።
አዎ።
አሁን በቃ አንቺ ሴት ነሽ ደግሞ።
እኔ ከዚህ በኋላ ኧረ ወንድ ወንድ ከዚህ በኋላ አልሆንም።
አይደል?
አዎ አላረገውም ጭራሹን።
እንኳን ጌታ ረዳሽ፣ እንኳን ጌታ ደረሰልሽ።
አሜን። አሜን።
የረዳሽና ያገዘሽንስ ጌታስ ምን ትይዋለሽ?
ተመስገን ነው እንግዲህ የምለው፣ ተመስገን። አመሰግነዋለሁ ጌታ፣ ቃላት የለኝም።
ትዘምሪያለሽ አይደል? እስቲ በመዝሙር እስቲ ዘምሪልን እስቲ።
አፌን በሳቅ ሞላው፣ አንደበቴን በምስጋና፣ ዓይኖቼንም ከእንባ ከለከለ። መድኃኒቴ እኔ ዳስሶኛል፣ እሱ በሕይወቴ እውን ሆኗል። ጭንቅ አይለውም ልቤን ፍርሃት ፍርሃት፣ ምን በወጣኝ ልፍራ፣ ጌታ ሆኖኝ አባት። የሰማዩ ወፎች ጠግበው ከአደሩ እንዴት እኔ አልኖርም እነሱ ይኖሩ? ኑሮዬን የታምራት አድርጎታል። የኔ እኮ ከጎረቤት ለየት ይላል። ትላንትና ናኑሬሃለው፣ ዛሬ ደግሞ በታምራት ነገንም ተረጋግተህ ኑር ይለኛል ረድኤቴ። ሂድ እንጂ ዘና ብለህ ኑር ይለኛል ረድኤቴ።
ምን ይላሉ የሚያውቁሽ ጓደኞችሽ? አሁን ተፈውሰሻልና ማን ፈወሰሽልሽ? ማን አልሻቸው አንቺ?
ኢየሱስ፣ ኢየሱስ ነው።
በመጨረሻ የረዳሽ ያገዘሽን ጌታ ምስጋና አቅርቢለትና።
አመሰግነዋለሁ እግዚአብሔር አምላኬን። ተባረክ አባዬ፣ ከፍ በል፣ ዙፋን ከፍ ይበል። ምስጋናና አምልኮ ሁሉ ተጠቅልሎ ወደ ማደሪያክ ይግባ። ለዘላለም በልቤ ላይ፣ በቤቴ ላይ፣ በልጆቼ ላይ ንገስ። የኔ የሆነውን ነገር ሁሉ አሳልፌ ሰጥቻለሁ በኢየሱስ ስም። ስለምሰማኝ አመሰግናለሁ። ስለባረከኝ አመሰግናለሁ። በጤንነት ስለምመላለስ፣ ሰርቼ ወጥቼ ስለምገባ ባርካሃለሁ። ከፍ በል።
አሜን። የኔ እናት ተባረኪ፣ ተባረኪ።